ሰላም የተወደዳችሁ የገበያ ቤተሰቦች፣ እንደምናላችሁልኝ? ከኔ ጋር ፍጹም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ በያላችሁበት ሰላማችሁ ሁሉ ብዝት ይበልልኝ። በተለይ የመዳም ቅመሞች ሰላማችሁ ብዝት ይበልልኝ። የእውነት የእውነት ሲባል ሳትደነቁ አታልፉም። ምክንያቱም ማንም ሰው YouTuber ቢሆን በእኛ ነው እና ሳላደንቃችሁ አላልፍም። ባላችሁ ጊዜ ሁሉ ለሰዎች support ስለምታደርጉ ማለት ነው። በጣም ነው የምወዳችሁ። እኔ ገበያ ነኝ። ዛሬ እንግዲህ ስለ ሀቢባ ይዤላችሁ መጥቻለሁ። ሀገሬ ገብቼ በራሴ ስራ እስክመጣ ድረስ እንግዲህ ለፍትፈታው ተገድጃለሁ ማለት ነው። የራሴ የሆነ ነገር ይዤ ነው መምጣት የምፈልገው የነበር። ደግሞ እንግዲህ እስከዛ ቪዲዮ መለቀቅ ግዴታ ስላለበት ደግሞ አንዳንድ ሀሳቦችን፣ አስተማሪ የሆኑ ነገሮችን ሳገኝ ወደ እናንተ ይዤላችሁ እመጣለሁ ማለት ነው። ዛሬ እንግዲህ ሀቢባን ይዤላችሁ መጥቻለሁ። ሀቢባ እንግዲህ ሁላችሁም ታውቃታላችሁ። እንዲሁም የእሷን ምንም ነገር ሳይጨምሩ የእሷን ብቻ እየለቀቁ ታዋቂ የሆኑ subscribe ኣቸው የጨመረላቸው ብዙ እህቶችና ወንድሞች አሉ። እኔ ግን ዛሬ ከኔ ጋር ቀልቀል አድርጌ የእሷን ነገር ይዤላችሁ መጥቻለሁ። ሀቢባ በጣም ጠንካራ፣ ብርቱና በራስ መተማመን ያላት፣ confidence ያላት ሴት ነች። እሷን የማያውቃት ማንም የለም። TikToker ነች። እኔ የማውቃት እሷ ወደ social ከመጣች ድፍን 2 ዓመት ሊሞላት ነው። እኔ ደግሞ ወደ ቲክቶክ ከገባሁኝ አንድ ዓመት ከምናምን ሆኖኛል። በቃ አንድ ዓመት ሆኖኛል ማለት ነው። ግን ቲክቶክን ትቼ ወደ ዩቱብ መጥቻለሁ ማለት ነው። እና በዛን ሰዓት ቲክቶክ ላይ እስከታተላት ነበር። በጣም ጠንካራ ነው። ስለ ቤተሰቦቿ ትነግረናለች። ማለቴ ስለ ትዳሯ፣ ስለ ልጆቿ፣ ስለምትኖረው ህይወት ሁሉ እያንዳንዱ real የሆነ ነገር ነው የምትናገረው እና በዚህ አደንቃታለሁ፣ ወዳታለሁ። በተለይ ደግሞ ከእሷ የምንማረው ነገር ፌስቡክ ላይ ተዋውቀን ትዳር እንዴት መመስረት እንዳለብን፣ ደግሞ እምነት እንደማይበግረን ብዙ ነገር አስተምራናለች። የተለያየ አይነት እምነት ነው ያገባችው ባሏ። እሷም ሌላ እምነት ናት፣ እሱ የኦርቶዶክስ እምነት ነው፣ እሱ ደግሞ የእስልምና እምነት ተከታይ ናት። እና እሱ ነገር ደግሞ የእኛን አስተሳሰብ ሊቀይረው ይችላል ብዬ አስባለሁ። ምክንያቱም አሁን ሁላችንም ዋዥቀናል ዋዥቀናል። የሆነ ነገር ስናይ ከሌ እኮ ከከሌ ይበልጣል። አሁን ለምሳሌ የተለያየ አይነት ባሎች አሁን ወይ ሚስትየዋ ቆንጆ ትሆንና ባልየው የሆነ ነገር ከሆነ፣ ወይም ደግሞ ሚስቲቱ የምታስጠላ ትሆንና ደግሞ ባልየው ቆንጆ ከሆነ፣ እንደዚህ አይነት አሁን ይሄ ምን አይቶ ነው፣ ምኑን አይቶ ነው፣ ምኑን አይቶ ነው የገባ፣ ምን ሆኖ ነው የገባ ብለን ለምናናነቅ ሰዎች እሷ ራሱ ብርታትና ጥንካሬ ትሆናለች። ምክንያቱም አንድ ሰው ወደ ትዳሩ ሲገባ የሆነ ነገር አይቶ ነው የሚገባው። በቃ አንድ የተመቸው ነገር አለ። ከዛ ሁሉ እኛ ከምናጣጥለው ከዛ ሁሉ አንድ የተመቸው ነገር አለ ማለት ነው። ትዳር ደግሞ አንድ የተመቸ ነገር ካለ ሌላው ሁሉ ይስተካከላል። ስለዚህ ሁላችንም ብንሆን በየትም አይነት ሁኔታ ብንሆን ሰው የለም የአሁን ጊዜው ደግሞ፣ የአሁን ጊዜው ትዳር ደግሞ፣ የአሁን ጊዜው ህይወት ደግሞ አይባልም። እግዚአብሔር ያዘጋጀው አለ ብዬ ነው የማስበውና ሁላችሁም ብትሆኑ በምንም አይነት ሁኔታ ብትሆኑ ተስፋ እንዳትቆርጡ። በተለይ ለመዳም ቅመሞች ምርጥ ምርጥ የሆነ ጥንካሬ የምትሰጥ ጠንካራ ሴት ናት ይዤላችሁ የመጣሁት እንግዲህ ዛሬ። እስኪ አሁን ወደ ሀሳቡ እንግባና እስኪ የምታስቀምጥልን ነገር በእርግጥ ታውቃታላችሁ፣ ከሌላ ሚዲያ አውርታለች፣ ሁሉ እየተቀባበለው ነው ያለ። እስኪ እናዳምጣት።
እና ወንድሟ ተባብረው ይቺ እህቴ ረዋን ትባላለች። ራሷን ልታጠፋ ነው። ተወልጄ ያደግኩት አዲስ አበባ ነው። ባለትዳርና የሁለት ልጆች እናት ነኝ። Social media influencer ነኝ። ቲክቶክ ላይ ዶክተር የሚሉኝ የፍቅር ክሊኒክ አለኝ። እህቶቼ የፍቅር ታሪክ ይነግሩኛል፣ አክማቸዋለሁ፣ ልባቸውን የሚሰማቸውን ያጡ ሰማቸዋለሁ። እና like በቃ ትዳሯ ከተበላሸ ህይወቷ አበቃ፣ ትዳሯ የፈረሰ ብላ ራሷን ያጠፋች ሴት አለች። ባሌ ጥሎኝ ሄደ ብላ ራሷን ያጠፋች፣ ራሷን የጣለች፣ አይምሯን የታመመች፣ ብዙ ስብራት ጉዳት የደረሰባቸው እህቶች አሉ። ስለዚህ ህይወት ትዳር ብቻ እንዳልሆነ፣ ህይወት ፍቅረኛ ወንድ ብቻ እንዳልሆነ በመምከር በጣም የብዙ በጣም support ያደርገኛል። ባለቤቴ ባይኖር ኖሮ እኔ ሲጀምር ለዚህ ሁሉ ሰው መድረስ አልችልም ነበረ። እሱ ነው ዋናው ከኋላ ሆኖ የማይታየው ከካሜራ ጀርባ ያለው የሚረዳኝ። እሱ ባይኖር እኔ አልኖርም social media ላይ because ከስራ እንኳን መጥቶ ልጆች ያስጠናል።
እንግዲህ
ልጆች ራት ያበላል፣ ልጆች ገላ ያጥባል። እኔ live ላይ በሆንም ባልሆንም ልጆች ያስተኛል።
በጣም
እርዳታ ከሆነ ከስራ ገብቶ continue አንቺ
ልጄን ወልጄ ጆሮ አልሰማ በማለቱ በጣም ደንግጬና አስቤ ተስፋ ቆርጬ ነበር። ግን ተመልሼ መፍትሄ የተባሉ ነገሮችን ፈለግኩኝ ብላ መልሳለች። እንግዲህ ያንን ከባድ ነገር እንዲህ መግለጽ አይቻልም። በጣም ከባድ እንደሚሆን ሁላችሁም አትጠራጠሩም። በጣም ከባድ ነው የእናትነት ነገርና ሌላ ደግሞ ቤተሰቦች የምታመሰግኝበት ነገር ስትባል እነሱ ሳይማሩ እኔን አስተምረውኛል። ሁሉ ነገር search አድርጌ እንድማር አድርገውኛል እና እነሱ ሳይማሩ ስላስተማሩኝ እና ደግሞ በጉያቸው ስላሳደጉኝ ለማንም ስላልሰጡኝ አመሰግናችኋለሁ ብላለች። ደስ የሚል የሁላችንም ሀሳብ። ይህን ነገር አስበነው አናውቅም። እርግጠኛ ነኝ ምን አድርጎልኝ እኔ አሁን ምን አድርጎልኝ እኔ አሁን ብዙ ነገር ከኔ ውስጥ ስላለ ምን አድርገውልኝ ቤተሰብ እነሱ ወለዱኝ እንጂ የምጠቅማቸው እኔ ነኝ፣ የማገለግላቸው እኔ ነኝ። እድሜዬን ጨረስኩት አረብ ሀገር በእነሱ ምክንያት ነው ሁልጊዜ እላለሁ እና እሷን ሳይ ትንሽ ሰከን ማለት እጀምራለሁ። ምክንያቱም እንደዚህ ብላ እንደዚህ አይነት አስተሳሰብ ማንም አያስብም። ህልሜም እኔ እንደዚህ አስቤ አላውቅም እና በጣም ጠንካራ ሴት ናት። እግዚአብሔር አምላክ እድሜሽን ደግሞ አስረዝሞ ከዚህ በላይ ለየት ያለ ስራ ሰርተሽ ደግሞ እኛንም እንድታስደምሚን የእኛም ጥንካሬና ብርታት እንድትሆኝን ለመዳም ቅመሞች ደግሞ ትንፋሽ እንድትሆኝን እግዚአብሔር ፍቃዱ ይሁን። ይህ እድል ያልደረሳችሁ እህቶች፣ ጨለማ ውስጥ ያላችሁ ደግሞ ይህን እድል አግኝታችሁ ከበሽታችሁ እንድትፈወሱ ምኞቴ ነው። ሁላችሁንም like ና subscribe ማድረጋችሁን እንዳትረሱ። ቤተሰብ አድርጉ። ቤተሰብ ያላደረጋችሁኝ እንግዲህ አንድ ቀን ደግሞ እኔም ከሀገሬ ገብቼ ውስን ጊዜ ነው የቀረኝ። 5 ወር ማለት ቀላል ነው። በራሴ ስራ እመጣለሁ ማለት ነው። በዚህ አጋጣሚ ቪዲዮዋችሁን ቀንጨብ አድርጌ የምለቅባችሁ ውድ ቤተሰቦቼ እንዳትከፉብኝ የምሬ ነው። ምክንያቱም አሁን ላይ ቪዲዮ ትንሽ ማዘጋጀት ስላለብኝ ነው፣ ቻናሌ እንዳይሞትብኝ ማለት ነው። እናወዳችኋለሁ። Bye bye።
እና ወንድሟ ተባብረው ይቺ እህቴ ረዋን ትባላለች። ራሷን ልታጠፋ ነው። ተወልጄ ያደግኩት አዲስ አበባ ነው። ባለትዳርና የሁለት ልጆች እናት ነኝ። Social media influencer ነኝ። ቲክቶክ ላይ ዶክተር የሚሉኝ የፍቅር ክሊኒክ አለኝ። እህቶቼ የፍቅር ታሪክ ይነግሩኝ፣ support ያደርገኛል። ባለቤቴ ባይኖር ኖሮ እኔ ሲጀመር ለዚህ ሁሉ ሰው መድረስ አልችልም ነበረ። እሱ ነው ዋናው ከኋላ ሆኖ የማይታየው ከካሜራ ጀርባ ያለው የሚረዳኝ። እሱ ባይኖር እኔ አልኖርም social media ላይ፣ because ከስራ እንኳን መጥቶ ልጆች ያስጠናል፣ ልጆች እራት ያበላል፣ ልጆች ገላ ያጥባል። እኔ live ላይ በሆንም ባልሆንም ልጆች ያስተኛል። እርዳታ ከሆነ ከስራ ገብቶ continue አንቺ ቀጥይ፣ እኔ ልጆቹን take care አደርጋለሁ ይለኛል። ሰው እየረዳሽ እስከሆነ ድረስ አለሁልሽ እኔ ከጎንሽ ይለኛል። እና እሱ ባይኖር እኔ አልኖርም ነበረ social media ላይ።
በጣም ነው ደስ የሚለው። አመስግኜ ውስጥ ያው መቼም
ነበር። ምክንያቱም የእውነት መመስገን ያለበት ሰው ነው። I don't know፣ እኔ ቃል ራሱ የለኝም ራሴን እንድሆን፣ በቃ እኔ ራሴን እንድሆን ቀጥቅጦ ሊቀይረኝ፣ ቀጥቅጦ ስልሽ በዱላ ሲሆን በሀሳብ ቀጥቅጦ እኔነቴን ሊቀይረኝ አልሞከረም። እኔን እንደ ራሴን የወደደኝ እና ራሴን እንደሆን ነፃነቱ ስለሰጠኝ፣ ስለሚወደኝ፣ ስለሚያከብረኝ፣ ስለዚህ መልካም ስነ ምግባሩ ከሱ አልፌ ያሳደጉትን ቤተሰቦች አመሰግናለሁ። በጣም አዲሱ አበበ መኮንን።
በዚህ ኢትዮጵያ ውስጥ ነው የተዋወቃችሁት?
አይደለም። ስለ ትውውቃችን ደግሞ ልንገርሽ። እኔና ባለቤት የተዋወቅነው በፌስቡክ ነው። እኔ ያ አሁን ላይ 14 ዓመት ሆኖናል። በፈረንጆች 2011 ላይ ነው የተዋወቅነው። እኔ መዳም ቤት ነበር ምሰራው፣ ሰው ቤት ነበር ምሰራው፣ ኮንትራት ቤት ነበርኩ እና የቤቴን ስራ ስጨርስ፣ ተቀጥሬ የምሰራበትን ቤት ስራ ስጨርስ ማታ ማታ ስልኬ ላይ ፌስቡክ እጠቀማለሁ። የዛሬ 14 ዓመት ማለት ነው። እና በአጋጣሚ ተዋውቀን ማውራት ጀመርን። አመት ሙሉ በስልክ ስናወራ ቆይተን ከአመት በኋላ ነው በአካል የተገናኘነው።
እሺ።
እና
ወሬያችሁ ወደ ፍቅር ግንኙነት የሚያመራ ነበር ወይስ እንደዚሁ እንዳንድ ጓደኛ?
መጀመሪያ እኔ እንጃ ለምን እንትን ማውራት እንደጀመረን፣ በቃ ምንም brotherly sister ምናምን አልተባለም። ብቻ hi ሰላም ነው ሰላም ነው ተባባልን። የት ነው የምትኖሪው እያልን በቃ ቀን በቀን chat ስናደርግ የዛን ጊዜ ምንም አይነት ዋትሳፕ አልነበረም፣ ምንም አልነበረም። በቃ ፌስቡክ ነው የነበረው። እና በቃ እኔም ደግሞ ያው የሰው ቤት ስራ ስትሆኚ ወጥተሽ የምትዝናኝበት ነገር ከሌለ
የመጀመሪያ ልል የምችለው በፌስቡክ ወይም ደግሞ በ social media ተዋውቀን እንዲህ ጉድ አረገኝ፣ ጉድ ሰራኝ፣ እንዲህ ብሎ
ሲወለድ አይሰማም ነበር እና ሳውቅ 3 ወሩ ላይ ነው እንደማይሰማ ያወቅኩት ያኔ በጣም breakdown ሆኜ ነበር። ሰበርኩ፣ በጣም ተሰበርኩ። ስራዬ ላይ በ position እያደግኩ፣ በደሞዝ እያደግኩ ያለሁበት ሰዓት ላይ ነበር። በቃ ስራዬን ለቀኩኝ። ለልጄ ጊዜ ጉግል ላይ የፈለግኩትን ነገር፣ ጉግል ዩኒቨርሲቲ ነው ለእኔ። ልጆቼን ያሳደግኩት በጉግል ነው። ልጆቼ ትኩሳት ካላቸው ዘልዬ ጉግል ላይ ነው search ማድረገው እና ባያስተምሩኝ ነው።